ነው። ያው እኔ አዲስ ሰለምቴ ነኝ፣ ብዙም ጠለቅ ብዬ ላላቅ እችላለሁኝ። ነገር ግን አሁን የሰው ልጅ መጀመሪያ ከመፈጠራችን በፊት መጥፊያችን ወይም እንዴት እንደምንኖር ከአላህ ጋር ተከትቦልናል ይባላል እና የሆነ ሰው ራሱን ቢያጠፋ ይሄ ከአላህ ዘንድ ተከትቦለት ነው ማለት ይቻላል ወይስ ቅጣቱ እንዴት ነው? ሀራም ነው ይባላል። ራሱን ማጥፋት
የራሱ ፈቃድ ነው። አላህ ስብሐነ ወተዓላ ራስህን አጥፋ ብሎ አልጻፈበትም። ራሱን ቀድሞ እንደሚያጠፋ ግን አላህ ያውቅ ነበር ወይ? አዎ፣ ይሄን ያውቃል። ይህ አላህ ስብሐነ ወተዓላ በዚህ ላይ ቅድመ እውቀት አለው እንጂ አድርግ ብሎ አልጻፈበትም። ስለዚህ የራሱ ነፃ ምርጫ ፈቃድ ነው ይሄ። አላህ ስብሐነ ወተዓላ ራስህን አጥፋ ብሎ አልጻፈበትም። ማንኛውም ሰው የሚሰራው ስራ የራሱ ፈቃድ ነው። ነገር ግን ያን አላህ ቀድሞ ያውቀው ነበር ወይ? አዎ ያውቀዋል። ልክ አሁን guest ላይ ገብተሽ እንደምትጠይቂው አላህ ስብሐነ ወተዓላ አሁን ወደ ሁሴን ጋር ሂጂና guest ገብተሽ ጠይቂ ብለው ልኮሽ ነው የገባሽው ወይንስ በራስሽ ፍላጎት ነው ልጠይቅ ብለሽ የገባሽው?
በራሴ።
ጎበዝ ልጅ። ነገር ግን ዛሬ ላይ guest ገብተሽ እንደምታወሪ ቀድሞ ያውቃል አያውቅም? አላህ አለቀ።
ያውቃል።
ይሄ ነው በቃ። ማንኛውም ስራችንን አስመልክቶ የራሳችን ፈቃድና ምርጫ ነው። ነገር ግን በዚያ ላይ አላህ ቅድመ እውቀት አለው ወይ? አዎ ያውቃል። Okay፣ ጽፎታል ሲባል ገብተሽ እንደምታወሪ ያውቀዋል እሱ። ይህን የሚያውቀውን አስፍሮታል፣ ጽፎታል ነው። ገብተሽ ግን ያወራሽው በማን ፈቃድ ነው? እርሱ ሂጂና ግቢ ብሎሽ ሳይሆን በራስሽ ነፃ ምርጫ ፈቃድ ተጠቅመሽ ነው። Okay ልጠይቅ፣ ይሄን ነገር ልረዳ ብለሽ መተሽ የገባሽ። ይሄ ነው።
ጀዛከላ። ሁለተኛ ጥያቄ ደግሞ አሁን እዚህ የምሰራበት ቤት በፊት እናት ቤት ነበር ምግብ ምናምን የምንጠቀመው እና ልጆች ጋር ትንሽ አለመስማማትም ስላለ እዚህ ለብቻዬ ይሁን ያለሁኝ እዚህ ስራ ቦታዬ ጋር ማለት ነው። ሁለት እናት ቤት እና እኔ ልጅ ቤት ነኝ። እናት ቤት ያሉት ጋር ብዙ አልተስማማሁም እና እዚህ ደግሞ ምግብ የለም። ምግብ ከነዛ ቤት ነው የማመጣው። እዚህ የማመጣው ምግብ ለሰውየውና ለልጆች ብቻ ነው እንጂ እንዲህ ትርፍ ነገር አይመጣም። እና ጧት ጧት ቁርስ አጣለሁኝ። ያው ስራ ደግሞ ረሃብ ጋር አይስማማም እና እንደዚህ ወዳደቁ አንዳንድ ብር ምናምን እንደዚህ ሲጠራቀሙልኝ ሰሙን ምናምን እንደዚህ ገዝቼ እጠቀማለሁ። ይህ ነገር አሁን በስተ አላህ ዘንድ ሀራም ይሆንብኛል ወይ? ይሄ ነገር?
ተገቢ የሆነውን ምግብ የማይሰጡሽ ከሆነ በትክክል እንዲሰጡሽ ንገሪያቸው። ካልተቻለ ከእነዚህ ሰዎች መፍትሄ ለማግኘት መክተብ ሄደሽ አናግራቸው። ያለ እነሱ ፈቃድ እያነሳሽ ከመብላት ማለት ነው። ገብቶሻል? ይህን መፍትሄ ያስተካክሉ እንጂ ሁሌ ያስቀመጡትን ገንዘብ እያነሳችሁ
ካስቀመጡት ቦታ ሳይሆን አሁን እንደዚህ ሳጸዳ ዙልያ ላይ ምናምን አሁን ዛሬ 1 ብር ካገኘው ሌላ ነገር አሁን ድፍን ብር ምናምን 5 ብር 10 ብር እንደዚህ አይነት ነገር አልነካም። ዛሬ አሁን 1 ብር ካገኘው አስቀምጣታለሁ። ነገ 1 ብር ሳገኝ ደግሞ ጨምሬ አንድ ሰሞን ገዛለሁ። ያኔ ለ3 ቀን አንዳንድ ሳባ እያደረኩኝ እጠቀማለሁ።
አንዲት ብርም ብትሆን የሰው ሀቅ መውሰድ አይቻልም። እህት፣ በትክክለኛው መንገድ የምትበሉበትን ነገር አመቻቹ። ምግብና ደሞዝ ውል ካላችሁ ከዚያ ቤት ያንን በአግባቡ እንዲሰጧችሁ ንገሯቸው። ካልሆነላቸው ሄዳችሁ መክተብ ይህን ጉዳይ መፍትሄ ማድረግ፣ አይ ወይ ሌላ ቦታ ቀይሩልኝ ብላችሁ ወይንም ደግሞ እንዲያስተካክሉ ንገሯቸው ብላችሁ መናገር። እስከ መቼ ድረስ ፍራንክ እየለቀማችሁ በልታችሁ አይሆንም። አይ እሺ።
ጀዛከላህ።
يا علي.
አሰላሙ አለይኩም ኡስታዝ።
وعليكم.